ማስታውሰው ሲነሳ ብቻ ነው።
ሁለተኛ ህይወት። ህይወትሽ እግዚአብሔር ሁለተኛ እድል ሰጠኝ የምትይው አጋጣሚ አለ?
ሲለኝ ዘልዬ ደራሽ ውስጥ ገባው ማለት ነው። ከዛ በቃ እያገላበጠ ይዞኝ ሄደ።
እያገላበጠ።
ያለው ሞቷልም ተብሎ ነበር።
ከብዙ አደጋዎች እንደተረፍክ ሰማለሁ። በቀደም እንኳን ከትስታ ፊልም ከአንድ አደጋ ድናሃል። ከዛ በፊት ራሱ ያለ ፊልም ሁሉ ያጋጠሙ የህይወት ፈተናዎች አሉ ሲባል ሰማሁ። ምንድን ናቸው?
አንደኛ already አሁን ማውራት እንችላለን። በፊት እንትን እንዳንላቸው ነበር። የመኪና አደጋው ነው ትልቁ፣ ብዙ ሰው አያውቅም። ግን ያኔም ከተዜጋ ደብረ ብርሃን ነበር እሱ ፊልም ቀረጻ የነበረው። እሱን ሰርተን አላለቀም፣ አቋርጠን ወደ አዲስ አበባ የመጣንበት ሰዓት ነው። እና ለምሽት ላይ የኤድና ሞል አደባባይ
ክቡ። እሺ።
እዛ ጋር እኛ ወደ ኤድና ሞል በምንሄድበት side ላይ ሌላ መኪና የመጣው ስቶ ወደዚህ ነው የመጣው ወደኛ። እሱን ለማሳለፍ ደግሞ የኤድና ሞል አካፋዩ ወደ አደባባዩ ጋር ወደ ክቡ ጋር እየደረሰ ሲሄድ እየሰፋ ነው የሚሄደው።
አዎ አዎ።
ስለዚህ በዚህ trip ማለት የፊት ጎማን አነሳው የኛ ትንሽ speed ከፍ ያለ speed ላይ ስለነበረ።
እሺ።
Already ማስታውሰው ሲነሳ ብቻ ነው።
በቃ ከዛ በኋላ።
ከዛ በኋላ already
ራስህን የት አገኘኸው?
ከመኪናው ሲያወጡኝ ንፋስ ከነካኝ በኋላ ነው ያወቅኩት። ከዛ በኋላ ነው የተከሰተውን ነገር ስናይ በጣም ብዙ ሰው አለ። መኪና already በአናት ነበር የቆመው፣ እግር ወደ ላይ ሰቅሎ። ከዛ እንደገና እኔን ለማውጣት እንትን ብለውታል፣ ወደ እግር ለመገልበጥ አንድ በጎን፣ ከዛ እንደገና መገለባበጥ አለበት። ግን እሱ አይደለም አስገራሚዋ። እኔም ራሴ ወሬ ለማየት የመጣው ነው ሌላ አዲስ ሰው የመሰለው። ማለት ምንም ጭረት የለኝም፣ ምንም ነገር የለኝም። ማለት እንደዚህ አሁን እንደምታየኝ ድንጋጤው አለ፣ አብሮ ከሰዎች ጋር ቆሜ ያለው እኔም ወሬ ላይ ነው የመጣው የመሰላቸውና ሰው የለም አጡ እዛ ውስጥ። ከዛ በኋላ ነው ሌላ ሰዎች መኪና ውስጥ ከተውኝ ይዘውኝ ሄዱት።
Wow! ኧረ እግዚአብሔር ይወደዋል ይሄ ልጅ በጣም። የአርበኛው ፊልምን ስትሰራ በጎርፍ ተወስደ ነበር።
በደንብ።
ግን ምን አይነት ግዙፍ ጎርፍ ቢሆን ነው የወሰደ?
ደራሽ እኮ ነው። ደራሽ ነው። ደራሽ ነው ይዞኝ ሄደው።
ደራሽ ነው።
አዎ ደራሽ ነው። በቃ ካየኸው ፊልሙን ልጁ ከኔ ጋር የሚሮጠው የነበረው ልጅ አሌክስ ይባላልና ፕሮዲውሰሩ እሱ ዳርዳሩ ላይ ነው የገባው። እኔ ስሜት ውስጥ ነኝ፣ አላየሁትም ቤት እንደገባ። ዲሬክተሩ ማንዴላ action ይለኛል ሲለኝ ዘልዬ ደራሽ ውስጥ ገባው ማለት ነው። ከዛ በቃ እያገላበጠ ይዞኝ ሄደ።
እያገላበጠ?
አዎ በደንብ ይዞኝ ሄደ። ልራመድ ስል መሬት አልረግጥም ያለሁት፣ ልራመድ ስል መሬት አልረግጥም። ይዞኝ ሄደ በደንብ።
በመረብ ነው የተያዝከው?
የሆነ ህፃን ልጅ ነው ያወጣኝ።
ኧረ ተው።
አትንቀሳቀሳለኝና እንደዚህ ይዞኝ።
በህይወትሽ እግዚአብሔር ሁለተኛ እድል ሰጠኝ የምትይው አጋጣሚ አለ?
እንደዛ ብዬ አላስበውም። ግን ለመኖር ምክንያት የሚሆኑኝን በጣም ብዙ አጋጣሚዎች በህይወቴ ውስጥ አልፈዋል።
ለምሳሌ?
ልጅ መውለድ።
በምጥ ነው የወለድሽው?
በጣም አምጬ ከዛ በኦፕሬሽን።
ሞከርሽ ሞከርሽና ከዛ አዎ ከዚህ በላይ አልችልም አልሽ።
ሞከርኩና አዎ። አልቻልኩም። አዎ። እኔ ደግሞ በተፈጥሮ ህመም አልችልም እና 8 ሰዓት ነው የቆየሁት በምጥ process ውስጥ፣ ሂደት ውስጥ።
Wow።
አዎ።
ሁለተኛውንስ እርግጠኛ ነኝ የመጀመሪያውን እንደዛ ከሆነ ሁለተኛውን ቀጥታ።
አይ ኧረ አልነካም ብዬ።
አዎ።
ኧረ ምጥ እንዳይመጣ ብዬ በሐኪም ቀጠሮ ነው የወለድኩት።
ስላንተ ስሰማ ከሞት የተረፈበት አጋጣሚ አለ። ይሄ ሁለተኛ ህይወቱ ነው ይሉኛል።
አዎ ነበረ። ያ ጊዜ እንግዲህ ከባድ ነው። ጋሪ ይሰራ ነበር።
ጋሪ?
64 ማገር እና ወራጨኜ አስታውሳለሁ። በዓል ነበር ቀኑ። ማዘር እንዳትወጣ ብላኝ ነበር ከቤት። በእርግጥ ግን እኔ በመሀል ነው የወጣሁትና ራስን ለመርዳት፣ ያው እረፍ ስባል አልሰማሁም።
እረፍ እያሉ
ራስን ለመርዳት ወጥቼ ይሄ አጋጣሚ አጋጥሞኛል። ጋሪው ፈረሱ ተገልብጦብኝ ምናምን እኔ ለአንድ ሰዓት ምናምን ራሴን አላቅም ምናምን እና አንድ ወታደር ሰው እንደተነገረኝ መጥቶ ምናምን እንደዚህ ሲንጠኝ ነው ትንፋሼ የተመለሰው፣ ዘቅዝቆኝ ማለት ነው። እና በዛ አጋጣሚም ተርፌያለሁ። ሞቷልም ተብሎ ነበር።
ምክንያቱም ለሞት ያደርስህ ነበር።
አዎ አዎ፣ በጣም እዚህ ላይ ተጭኖኝ ነበረ ምናምን፣ ጋሪውም ፈረሱም ገደል ውስጥ ነበር የገባው፣ እንዲህ ነው የወደቀው እና ከዛ ተርፌያለሁ። ፈጣሪ ለዚህ ነው ማለት ነው።
ኧረ እንኳን
Hey there.
To my channel. And also press this bell icon.